ተዳሰው የማያልቁ ታሪክና ቅርስ ባለቤት፣ የተለያዩ ብሔር ብሔረሰቦች መናኸሪያ፣ በአፍሪካ በቅኝ ግዛት ያልተያዘችና ምንም አይነት ሰርጎ ገብ ተጽዕኖ ያላረፈባት፣ አያሌ ተዘካሪ የጦር ሜዳ ገድል፣ አኩሪ ሀገራዊ ወኔ የተላበሱ ጀግኖች የፈለቁባት፣ ብቻ ስለ ሀገራችን ኢትዮጵያ ብዙ ነገር በልበ ሙሉነት ማውራት ይቻላል። በየጦር ሜዳው እንዲሁም በተለያዩ ዘርፍ አኩሪ ስራ ሰርተው ስማቸው በታሪክ ማህደር ተከትቦ ከትውልድ ትውልድ የናኘ ልጆቿ በተደጋጋሚ ታላቅ ክብር ማግኘታቸው ተገቢ ነውና ሲያንሳቸው እንጂ አይበዛባቸውም። ሆኖም ለሀገራችን ጦቢያ ታላቅ ስራ የሰሩና ውለታ የዋሉ ነገር ግን የስራቸውን ያህል ያልተወራላቸው አያሌ ግለሰቦች እንዳሉ እሙን ነው። በዋናነት የባቡር ሀዲድን አስታኮ በምስራቁ የኢትዮጵያ ክፍል የተመሰረተችው ውቧና ሞቃታማዋ ድሬዳዋ በኢትዮጵያ ከሚገኙ ትልቅ ከሚባሉ ከተማ ተርታ ትመደባለች። ስለዚች ከተማ ያልተባለ ያልተዘፈነ ነገር የለምና ብዙዎች ባያውቋት እንኳን ያወቋት ያህል ይሰማቸዋል። ከተመሰረተች ከ100 ዓመት ትንሽ የዘለላት ድሬ ከሌሎች ጥንታዊ የኢትዮጵያ ከተሞች ቀድማ ዘመናዊነት የጎበኛት ከተማ ለመሆን ችላለች። ለዚህ ደግሞ የባቡር ትራንስፖርት ትልቁን ድርሻ እንደሚወስድ አያጠራጥርም። ታዲያ ከምኒልክ እስከ ኃይለ ሥላሴ ስልጣን ዘመን በኢትዮጵያ ስልጣኔና ዘመናዊነትን በማስገባት ትልቅ ሚና ከመጫወት ባለፈ ድሬዳዋ ከተማን የቆረቆሩና ከተማይቱን በማስተዳደር ረገድ የመጀመሪያ ከንቲባ የነበሩ አንድ ታላቅ ግለሰብ አሉ። አቶ መርሻ ናሁሰናይ። ባንኮበር አቅራቢያ ከገበሬ ቤተሰቦች በመወለድ በቤተ ክርስቲያን በጥብቅ ታንጸው ያደጉትና ከምኒልክ እስከ ኃይለ ሥላሴ መንበረ ሥልጣን ድረስ ሀገራቸውን በታማኝነትና በትጋት በተለያዩ ቦታዎች ላይ ያገለገሉት አቶ መርሻ ናሁሰናይ ማን ናቸው? አጠር ባለ መልኩ ልናስተዋውቃችሁ ወደድን። አቶ መርሻ ናሁሰናይ ከአጼ ምኒልክ ዘመነ ሥልጣን እስከ አጼ ኃይለ ሥላሴ ድረስ ለሀገራቸው ከፍተኛ ምሳሌያዊ አገልግሎት ያበረከቱ ኢትዮጵያዊ ሲሆኑ ከ1890ዎቹ መጀመሪያ እስከ 1902 እንደ አውሮፓውያን አቆጣጠር በሐረር የታሪካዊ ጀልዴሳና የአካባቢው አስተዳዳሪ ሆነው አገልግለዋል። የድሬዳዋ ከተማ እንዲቆረቆር ቁልፍ ሚና ከመጫወታቸውም በላይ ከ1902 እስከ 1906 እንደ አውሮፓውያኑ አቆጣጠር የድሬዳዋና አካባቢዋ የመጀመሪያ አስተዳዳሪ ሆነውም ሰርተዋል። የአጼ ምኒልክና የራስ መኮንን አማካሪና የቅርብ ረዳት በመሆንም በወቅቱ ሀገራዊና ዲፕሎማሲያዊ ጉዳዮች ላይ ተሳታፊ ለመሆን እድልም አግኝተዋል። አቶ መርሻ ዘመናዊ እውቀትን የቀሰሙ፣ የፈረንሳይ ቋንቋን ያጠኑ፣ ስለ አውሮፓ ታሪክና ባህል ሰፊ እውቀት የነበራቸውና በአገር ውስጥም በውጭ ዓለም ለመታወቅ የበቁ አስተዋይ ሰው ነበሩ። የምድር ባቡር ወደ ኢትዮጵያ እንዲገባ ካደረጉት ልዩ አስተዋጽኦ በተጨማሪ የባቡር ሀዲዱ የጥበቃ ኃይል ኃላፊ በመሆን ጡረታ እስከወጡበት ጊዜ ድረስም አገልግለዋል። በ19ኛው ክፍለ ዘመን መጨረሻና በ20ኛው ክፍለ ዘመን መጀመሪያ በተፈጠረው ሰላምና መረጋጋት ምክንያት የአውሮፓ ስልጣኔ ወደ ሀገር እንዲገባና ንግድ እንዲዳብር እንዲሁም ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ ለውጥ እንዲመጣ ከደከሙ በርካታ ኢትዮጵያውያን መካከል አንዱ ነበሩ። አጼ ምኒልክ የውጭ አገር ተወላጅ አማካሪዎች ምክር በመስማት ውጭ አገር ደርሰው መጠነኛ እውቀት እየቀሰሙ የተመለሱትን የነግራዝማች ዮሴፍን፣ የነነጋ ድረስ ዘውገን፣ የነ አቶ አጥሜን፣ የነ አቶ መርሻ ናሁሰናይን፣ የነ ብላታ ገብረ እግዚአብሔርን፣ የነ ከንቲባ ገብሩን፣ የነ አለቃ ታየን፣ የነ ነጋ ድረስ ገብረ ሕይወት ባይከዳኝን፣ የነ አቶ ኃይለማርያም ስራ ቢሆንን አስተያየት በማድመጥ በአገራቸው የአውሮፓን ስልጣኔ ለማስገባት ታጥቀው እንደተነሱ የተለያዩ ጸሐፍቶች በተለያየ ጊዜ በየመጽሐፋቸው ላይ አስፍረዋል። ሰላም